ለኢየሱስ ይሁን። መጽሐፍ ቅዱስ የያዝን ሰዎች እዛው በእግሮቻችን እንደቆምን የራእይን መጽሐፍ እንከፍታለን። ራእይ፣ ዮሐንስ ራእይ ምዕራፍ 19፣ ዮሐንስ ራእይ ምዕራፍ 19 ቁጥር 10።
ልሰግድለትም በእግሩ ፊት ተደፋሁ።
ልሰግድለትም ምን አልኩኝ?
በእግሩ ፊት ተደፋሁ።
እሺ።
እርሱም እንዳታደርገው ተጠንቀቅ፣ ከአንተ ጋር የኢየሱስን ምስክር ካላቸው ከወንድሞቼ ጋር አብሬ ባሪያ ነኝ።
እሺ። እሺ።
ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና።
እሺ። የኢየሱስ ምስክር ምንድን ነው? የማን ምስክር? የትንቢት። ዛሬ መንፈስ ያገኛቸዋል። ዛሬ መንፈስ ያገኛቸዋል። ዛሬ ይሄ መንፈስ በኃይል ያገኛቸዋል። ዛሬ ይሄ መንፈስ በኃይል ያገኛቸዋል። ብዙ የሚተነብዩ ሴቶችን ያለው፣ ብዙ የሚተነብዩ ወንዶችን ያለው፣ እግዚአብሔር እኮ አሳየኝ የሚሉ ሰዎች ነው ያለው። እግዚአብሔር እኮ ተናገረኝ የሚሉ ሰዎች ነው ያለው። የብዙዎቻችሁ አይኖችና ጆሮዎች በኃይል ሲከፈቱ ያለው። የብዙዎቻችሁ አይኖችና ጆሮዎች በኃይል ሲከፈቱ ያለው። ክብር ለኢየሱስ ይሁን። የኢየሱስ ምስክር ምንድን ነው? የትንቢት መንፈስ ነው። የኢየሱስ ምስክር የትንቢት መንፈስ ነው። መጽሐፍ ቅዱሳችሁን ክፈቱና ሐዋርያት ሥራ ምዕራፍ 1ን ክፈቱት። ሐዋርያት ሥራ ምዕራፍ 1 ከቁጥር 6 ጀምሮ።
እነርሱም በተሰበሰቡ ጊዜ
እነርሱም በተሰበሰቡ ጊዜ፣ ሐዋርያቱ ማለት ነው። እሺ።
ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን?
ጌታ ሆይ፣ ለእስራኤል ምን ትላለህን?
መንግስትን ትመልሳለህን?
ጌታ ኢየሱስን አይደል የጠየቁ ያሉት? እሺ።
ብለው ጠየቁት።
ብለው ጠየቁት። ጌታን ጠየቁት። እሺ።
እርሱም አብ በገዛ ስልጣኑ ያደረገው
እርሱም ሲል ማንን እያለ ነው? ጌታ ኢየሱስ አይደለ? እየመለሰላቸው እነሱ ጠየቁት። አሁን ደግሞ ማን እየመለሰ ነው? ጌታ ኢየሱስ። አሁን የሚናገረው ማን ነው? ጌታ ኢየሱስ። እሺ።
እርሱም አብ በገዛ ስልጣኑ ያደረገው ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም።
እሺ። ታውቁ ዘንድ ለእናንተ አልተሰጣችሁም። እሺ።
ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ
ነገር ግን እችን በደንብ ስሙ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ እሺ፣ ኃይልን ትቀበላላችሁ።
ኃይልን ትቀበላላችሁ። በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ።
በኢየሩሳሌምም በይሁዳም ሁሉም በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አላቸው። ዳሩ ግን መንፈስ ቅዱስ በማን ላይ በወረደ ጊዜ? በእናንተ ላይ ምን ባለ ጊዜ? በወረደ ጊዜ። ምን ባለ ጊዜ? በወረደ ጊዜ። ከዛስ ኃይልን ትቀበላላችሁ። ከዛ በይሁዳ፣ በሰማሪያ፣ በኢየሩሳሌም እስከ ዓለም ዳርቻ ድረስ ምኖቼ ትሆናላችሁ። አሁን ያነበብኩት የዮሐንስ ራእይና አሁን ያነበባችሁት የሐዋርያት ሥራ መጽሐፍ ላይ ሁለት ነገሮች አሉ። ምስክር፣ ምስክር፣ ምስክር። ኢየሱስ ምስክሮች ያለው ምኖቹን ነው? ደቀ መዛሙርቱንና ሐዋርያቱን ነው። ዮሐንስ ደግሞ በሰማይ ሲያይ ሌላ ምስክር አገኘ። ዮሐንስ በሰማይ ሲያይ ጴጥሮስን አይደለም ያገኘው። ዮሐንስ በሰማይ ሲያይ ሌላ የኢየሱስ ምን አገኘ? ኢየሱስ ያልነገራቸው ሌላ ምስክር አገኘ። ያ ምስክር ደግሞ ምን ነው ተገኘ? የትንቢት ምን? የትንቢት መንፈስ። የትንቢት ኢየሱስ እናንተ ምስክሮቼ ናችሁ አለ። ከተባሉ ሰዎች መካከል አንዱ ማን ነው? ዮሐንስ ነው። ከተባሉ ሰዎች መካከል ዮሐንስ ነው። Person ኡ heaven ላይ ያገኘውና ዮሐንስን እንደዚህ አለው፣ እኔ ከአንተና ከወንድሞች ጋር አገልጋይ ነኝ ካለ በኋላ አንተ ሳትሆን አለው የትንቢት መንፈስ የማን ምስክር ነው? ለምስክሩ እኮ ነው እየነገረ ያለው። ምስክሬ ትሆናለህ ለተባለው person ሁለት ሰዎች እዚህ ጋር ተቀምጠው፣ ሁለት ሰዎች Mister A እና Mister B ተቀምጠው ከበደ ብዬ ብጠራ፣ አንተም ከበደ ብለህ ብትጠራ፣ ያኛውም ከበደ ብለህ ቢጠራ፣ ከበደ ተብሎ የተጠራው person አንተ ጋር መጥቶ አንተን አይደለም እኔን የጠራው ካልከው አንተ ያኛው ምን አልተባለም ማለት ነው፣ አልተጠራም ማለት ነው። ለዮሐንስ ለምስክሩ ለራሱ አንተ ምን አይደለህም እያለው ነው። ምስክሩ ማን ነው እያለ ነው። Jesus ደግሞ ምስክር ያለው ዮሐንስን ነው። ኢየሱስ ምስክሬ ብሎ የጠራው person ዮሐንስን ነው። ዮሐንስ ደግሞ ሰማይ ሲሄድ ያገኘው person አንተ ሳትሆን የኢየሱስ ምስክር ምንድን ነው አለ? የትንቢት ምን። ዛሬ ይሄ መንፈስ እንዲያገኛችሁ ጸልያለሁ። ዛሬ ይሄ መንፈስ እንዲያገኛችሁ ጸልያለሁ። በዚህ መንፈስ ኃይል እንድትነኩ ጸልያለሁ። በዚህ መንፈስ ኃይል እንድትጠመቁ ጸልያለሁ። በዚህ መንፈስ ኃይል እንድትጠመቁ ጸልያለሁ። በዚህ መንፈስ እንድትጠመቁ ጸልያለሁ። ይሄ መንፈስ እንዲነካችሁ አይደለም የጸለይኩት፣ በዚሁ spirit እንድትጠመቁ ጸልያለሁ። በኢየሱስ ስም ኃይል እንድትጠመቁ ጸልያለሁ። በትንቢት መንፈስ እንድትጠመቁ ጸልያለሁ። የትንቢት መንፈስ ሁሉ ነገራችሁን cover እንዲያደርገው ጸልያለሁ። በምትሄዱበት ስፍራ ሁሉ voice በየቦታው እንዲሰማችሁ ጸልያለሁ። ድምፅ በዚህ፣ ድምፅ በዚህ፣ የእግዚአብሔር ድምፅ በሁሉም አይነት መንገድ እንዲሰማችሁ ጸልያለሁ። የእግዚአብሔር ድምፅ በሁሉም አይነት መንገድ በኢየሱስ ስም ኃይል እንዲሰማችሁ ጸልያለሁ። የትንቢት መንፈስ በኃይል ያገኛችሁ። የትንቢት መንፈስ በኃይል ያገኛችሁ። እዚህ ውስጥ ዮሐንስን እያነጋገረው ያለው person ሁለት የተናገረው ነገር አለ። የመጀመሪያው የተናገረው እኔም ካንተና ከወንድሞች ጋር ምንድን ነኝ? አገልጋይ ነኝ። አንድ አንተ ምንድን ነህ? ባሪያ ነህ፣ አገልጋይ ነህ እያሉ ዮሐንስ። እኔስ ምንድን ነኝ? ባሪያ ነኝ፣ አገልጋይ ነኝ። The same ነን። እኔና አንተ፣ እኔም ካንተ ጋር ከወንድሞችም ጋር ምንድን ነኝ? አብረን ምንድን ነን? አገልጋይ ነን። ግን አብረን ምስክር ነን አላለው። አብረን ግን ምስክር ነን አለ። ስለዚህ ስለ ምስክሩ ሲያወራ ምስክሩ አለ የምን መንፈስ ነው? ምስክሩ ምንድን ነው? ምስክሩ ምንድን ነው? የትኛውም person ይሄ መንፈስ ከሌለው የኢየሱስ ምስክር መሆን አይችልም። የትኛውም አማኝ የትንቢት መንፈስ ከሌለው የኢየሱስ ምን መሆን አይችልም? ምስክር መሆን አይችልም። ብቸኛው heaven ላይም ሆነ ምድር ላይ የኢየሱስ ምስክር የምን መንፈስ ነው? የኢየሱስ ምስክር ምንድን ነው? የትንቢት መንፈስ። ይሄ spirit የሌለው person ምን መሆን አይችልም? ምስክር መሆን አይችልም። አየህ፣ ምን ማለት መሰላችሁ? ምን ማለት መሰላችሁ? ምን ማለት መሰላችሁ? ይሄ spirit ከሌለህ አንተ ምን መሆን አትችልም? ምስክር መሆን አትችልም። ምን ከሌለህ? ያ ማለት ምስክሩ አንተ ሳትሆን ይሄው spirit ነው ምስክር። የትንቢት መንፈስ ነው የኢየሱስ ምስክር፣ አንተ አይደለህም። ለምን አንተ እንዳልሆንክ ልንገርህና አንተ ደግሞ መቼ ምስክር እንደምትሆን ልንገርህ። ጌታ ኢየሱስ እንደዚህ ነው ያላቸው፣ መንፈስ ቅዱስን ምን በሉ? ሐዋርያት ሥራ ምዕራፍ 1 ቁጥር 8 አንብቡት። ኃይልን ሳትቀበሉ ምን እንዳትሉ፣ ከኢየሩሳሌም እንዳትሉ፣ እንዳትወጡ። እሺ፣ ከዛስ? ነገር ግን ማን በወረደ ጊዜ? በእናንተ ላይ በወረደ ጊዜ። አሁን መንፈስ ቅዱስን ትቀበላላችሁ አይደለም ያላቸው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ማንን ትቀበላላችሁ? እሺ፣ ከዛስ?
በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ።
እሺ። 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 አሁን በደንብ ስሙ። ምስክር መሆን የሚችለው person መንፈስ ቅዱስ የወረደ ጊዜ ኃይል የተቀበለ ነው። ኢየሱስ ጋር 3 ዓመት ተኩል አብሮ ቁጭ ብሎ ያወራ የተጫወተ person አይደለም ምስክር የሚሆነው። ተነስቷል፣ እንደዚህ ሆኗል፣ ኢየሱስ አድርጓል፣ በአባቱ ቀኝ ነው የተቀመጠው ብሎ ምስክር መሆን የሚችለው ምን ያለ person ነው? መንፈስ ቅዱስ የወረደ ጊዜ ምን ያለ ነው? ኃይል የተቀበለ person ነው። So ምስክር የሚያደርግህ የተቀበልከው ኃይል ነው። ኢየሱስ ጋር 3 ዓመት ተኩል ሙሉ አብረህ ስለበላህ ኢየሱስ ተነስቷል ብለህ ማውራት አትችልም። አብሮት ናቸው እኮ፣ ልጆች የሚበላላችሁ ሲላቸው ተነስተው እኮ አይተውታል። እነ መግደላዊት ማርያም እኮ መቃብር ተከፍቶ አይተውታል። አይተሃል ማለት ምስክር ትሆናለህ ማለት አይደለም። So ምስክር ለመሆን አንድ ነገር ያስፈልጋችኋል። ኃይልን እስክትቀበሉ ድረስ እዚህ ሁኑ አላቸው። መንፈስ ቅዱስ በወረደ ጊዜ አላቸው ምን ትቀበላላችሁ? ከዛ በኋላ ምስክር ትሆናላችሁ። So እነዚህ ሰዎች ሳይሆኑ ምስክሮቹ የወረደው ነው ምስክር። የወረደው ነው ምስክር። አይ፣ የወረደው person ነው የ Jesus ምስክር። ምስክሮች የተባሉት የወረደውን የተቀበሉ ሰዎች ናቸው። አሁን የትንቢት መንፈስ በኃይል ሲወርቅብህ አያለሁ። ዮሐንስ ምስክሮቼ ናችሁ ስለተባለ ራሱን እንደምንድን ነው የሚቆጥረው? Heaven የሄደ ሰዓት ግን አጠገቡ የነበረው person አንተ አይደለህም ምስክሩ አለ። ምስክሩ የትንቢት መንፈስ ነው። አንተ ምስክር የሆንከው ያ spirit አንተ ውስጥ ስላለ ነው። ያ spirit ማን ውስጥ ስላለ ነው? አንተ ውስጥ። ያ መንፈስ አንተ ውስጥ ስላለ ነው ምስክር የተባልከው። ምስክሩ ማለት እንደሆነ ልንገራችሁ። የኢየሱስ ምስክር ስጋ ለባሽ ለኢየሱስ ምስክር መሆን አይችልም። ለምንም ምስክር መሆን እንደማይችል ልንገራችሁ። ኢየሱስ ሲጀምር ማርያም ማህፀን ውስጥ አይደለም የጀመረው። ኢየሱስ ከማርያም ማህፀንም በፊት ነበር። So በደንብ ከማርያም ማህፀን ሲጀምር ያዩ ሰዎች before ለነበረው ነገር ምስክር መሆን አይችሉም። Because አያውቁትም፣ የት እንደነበረ፣ ማን እንደነበረ፣ ስሙ ማን እንዲባል፣ ኃይሉ፣ anything አያውቁም። So ፒተር ብታወራው ከዮሴፍና ከማርያም የጀመረ story ነው የሚያውቀው። ዮሐንስን ብትጠይቀው ከማርያምና ከዮሴፍ የጀመረ፣ ይሄን spirit ብትጠይቀው ግን ዛሬ ይሄ spirit እንዲወድቅባችሁ ጸልያለሁ። ይሄ መንፈስ በላያችሁ ላይ እንዲወድቅ ጸልያለሁ። ይሄ መንፈስ በላያችሁ ላይ እንዲወድቅ ጸልያለሁ።
በደንብ ስሙኝ። እኛ ይሄንን spirit ስለተቀበልን አሁን ምስክር ነን። የሆኑ ሰዎች ስለ ኢየሱስ ስታወራቸው ከድንግል መወለዷን ይነግሩሃል። Before የነበረውን story ስለማያውቁ ግን he is a prophet ይሉሃል። Before የነበረውን ታሪክ አያውቁም። Before ኢየሱስ ምን እንደነበረ አያውቁም። በደንብ ስሙኝ። የዮሐንስ ወንጌልና የዮሐንስ ራእይ የተጻፈው ዮሐንስ ላይ መንፈስ ቅዱስ ከወረደ በኋላ ነው። ከሐዋርያት ስራ 2 ልምምድ በኋላ ነው የተጻፈው። ይህን ታውቃላችሁ አይደል? ሐዋርያት ስራ 2 ላይ የነበረው መንፈስ ቅዱስ ከወደቀበት፣ ብዙ ነገር happen ካደረገ፣ የጴጥሮስ ጋር አብረው ገብተው ያ ሽባ ሰውዬ ከተነሳ በኋላ ነው ዮሐንስ ዮሐንስንም ራእይ ዮሐንስንም ወንጌል የጻፈው። እና ዮሐንስ Holy Spirit ከወደቀበት በኋላ ስለ ኢየሱስ ጀምር ሲባል በመጀመሪያ ቃል ነበር አለ። በቃ አየህ፣ በመጀመሪያ ምን ነበረ? አሁን ራሱ ሰውየው ምስክር እየሆነ ነው። አይ፣ በመጀመሪያ ማርያም ነበረች አይደለም ያለው። በመጀመሪያ ምን ነበረ? አይ፣ ምንም ሳይኖር እሱ ነበር አለ። Because አሁን ስለወደቀበት before የነበረውን ነገር ያውቃል። Because ምስክር ነው። አሁን ሰውየው ከሐዋርያ ሥራ 2 ልምምድ በፊት ብታወራው ልክ ኢየሱስ ሰፈሩ ስለ እኔ ምን ይወራል፣ እናንተስ ምን ትላላችሁ? አንተ ከነቢያት ወገን ነህ አሉት። አንተ እንደዚህ እንደዚህ I know እንደምትተነብይ እናውቃለን፣ የሰዎችን እንደዚህ እንደዚህ እንደምታውቅ እናውቃለን፣ እንደምትፈውስ you are a prophet አሉት። Because ያ spirit ስላልወረደባቸው ምስክር መሆን አይችሉም። ያ መንፈስ ከወረደ በኋላ ኢየሱስ ማን ነው ሲባል በመጀመሪያ አለ ቃል ነበረ፣ ምንም ሳይኖር በፊት ብቻውን የነበረው አሁን ደግሞ ስጋ ሆነ አለ። አይ፣ before ከነበረው ተነስቶ አሁን ያለው ጋር አመጣው። አሁን ያለው ጋር ብቻ መጥቶት እኮ እንትን አላለም። ሄደ ሄደና እኔ አይቻለሁ አለ። በአብ ቀኝ ነው የተቀመጠው። እንደሆነ ሰው መቃብር ላይ ያበቃ story የለውም። ሲነሳ አይቻለሁ፣ ሲያርግ አይቻለሁ። ዮሐንስ ለኢየሱስ ምስክር መሆን የቻለው ይሄ spirit ላዩ ላይ ስለወደቀበት ነው። አየህ፣ ለዛ ነው Jesus ምስክር ዮሐንስ ሁን ቢባል ምስክር ሊሆን የሚችለው እነ ማርያም እና ማርታ ቤት ስለተፈጠረው የአልዓዛር ታሪክ ምስክር መሆን ይችላል። ስለ ወይን ጠጁ ታሪክ ምስክር መሆን ይችላል። አምስት እንጀራና ሁለት ዓሣ ሲባዛ ስለነበረው story ስለዛ ምስክር መሆን፣ ስለ ብዙ ነገሮች ምስክር ሊሆን ይችላል። እነዚህ የምታያቸው ነገሮች ግን ምስክርነታቸው ስለ ኢየሱስ አይደለም፣ ስለ ስራዎቹ ነው። ስለ ኢየሱስ ምስክር መሆን የሚችለው ስራዎቹን ያየ አይደለም። Before የ Jesus በአባቱ ዘንድ የነበረውን ክብር የሚያውቅ ነው። ያ person ደግሞ ያንን ስትቀበሉ አላቸው እናንተ ምን ትሆናላችሁ? አሁን ለዛ ከሆኑ ስለ ኢየሱስ አውራ ብትባል በ confidence እኮ ነው። ኢየሱስ እዚህ ምድር ከመምጣቱ በፊት ሰማይም እያለ king ነበር። ሰማይም እያለ ራሱ እግዚአብሔር ነበር። እግዚአብሔር ስጋ ሆነ ብለህ ነው የምትጀምረው። Because አይተሃል ስትባል አይ ያ spirit እኔ ውስጥ አለ፣ ማየት አይጠበቅም። ያ spirit የሌለባቸው ሰዎች ደግሞ ይገርምሃል ከ2000 ዓመት በፊት አንድ በረት ውስጥ እንደዚህ ተወለደ ብለው ነው የሚነግሩ። አየህ፣ እኛ ከ before የነበረውን ነገር እናውቃለን። Because ይሄ spirit የሌለበት person ምን መሆን አይችልም? ምስክር መሆን አይችልም። አየህ፣ ለዛ ነው ዮሐንስ ከዚህ ሁሉ ልምምድ በኋላ ስለ ኢየሱስ ሲጽፍ ቀሎት ነው የጻፈው። በመጀመሪያ አለ ቃል ነበረ። ቃልስ ምን ነበር አለ? እግዚአብሔር ነበር። Jesus ምን ነበር አለ? ቃሉ ደግሞ ማን ነው አለ? ራሱ እግዚአብሔር ነው አለ። ከዛ በኋላ እንደዚህ በእግዚአብሔርም ዘንድ ምን አለ ነበረ። አሁን እየለያየው መጣ። አብ ወልድ እያለ እየለያየው መጣ። ከዛ በኋላ ይሄው ደግሞ ቃል በመጀመሪያ የነበረው አለ ምን ሆነ? ስጋ። አየህ፣ before የነበረውን story anything everything ሁሉን ነገር አመጣውና ምን አለ? Because ሰውየው ምስክር መሆን የቻለው person ኡ እንደነገረው የኢየሱስ ምስክር የትንቢት መንፈስ ነው። Person ኡ ያንን ስለተቀበለ ነው። ከትንቢት መንፈስ ትርጉሞች መካከል አንዱን ልንገራችሁ። ከትንቢት መንፈስ ትርጉሞች መካከል አንዱን ልንገራችሁ። ትንቢት ማለት የእግዚአብሔርን ቃል በኃይል መናገር ማለት ነው። ትንቢት ማለት ከበደ የሚባል ስም ማወቅ አይደለም። ትንቢት ማለት የእግዚአብሔርን ቃል በኃይል መናገር ማለት ነው። ለምን ብትለኝ መጽሐፍ ቅዱስ ስለ እግዚአብሔር ቃል ሲያወራን ከትንቢት ይልቅ ምን አለን? የጸና ቃል አለ። ከትንቢት ይልቅ የጸና ቃል አለ ማለት ቃሉ ለራሱ ትንቢት ነው እያለ ነው። አንድ ሰው የእግዚአብሔርን ቃል እየነገረህ ነው ማለት prophecy እየነገረህ ነው። የእግዚአብሔርን ቃል እያወራህ እያጫወተ ነው ማለት prophecy እየነገረ ነው። ምሳሌ በመገረፉ ቁስል ተፈውሰሃል ብሎ አንድ ሰው እያወራህ ነው ማለት prophecy እየነገረ አሁን ትፈወሳለህ እያለ ነው። ገባህም አልገባህም፣ ገባህም አልገባህም prophecy እየነገረ ነው። ትንቢት ማለት የእግዚአብሔርን ቃል ምን ማለት ነው? በኃይል መናገር ማለት ነው። በኃይል መናገር ማለት ነው። ይሄ መንፈስ life ላይ ሲመጣ ሊያደርግልህ የሚችለው ነገር የእግዚአብሔርን ቃል ከዘፍጥረት እስከ ራእይ እንድታወራ አይደለም የሚያደርግህ። ይሄ መንፈስ የመጣ ሰዓት ኃይልን ስለምትቀበል የምትናገረው ነገር በሙሉ በውስጡ ኃይል አለው። አንድ ሲደመር አንድ አይደለም የምታወራው። ለዛ ነው አይተህ ከሆነ ሽባውን የሰለሞን መመላለሻ የሚባለው ቤተ መቅደስ ውስጥ የነበረውን ሰው እያዩትና እኛ የምንሰጥ ብር ወርቅ የለም ተነስ ሲሉት ሰውየው ብድግ እኮ ነው ያለው።
እናንተ ሰዎች ስለምን እያወራችሁ ነው አይደለም ያላቸው። አየህ፣ ብዙ ሰዎች እኮ ተነስና እንስጥህ like በቀልድም በምንም በምንም ብዙ ነገር ብለውት ነው። The moment ፒተር ሲናገረውና ሌላ ሰው ሲናገረው እኩል አይደለም። Because ፒተር ሲናገረው ከጥቂት ምዕራፍ በፊት ኃይል ተቀብሏል። አሁን ያንተ ቃሎች ሲከብዱ ያለው፣ ያንቺ ቃሎች ሲከብዱ ያለው፣ አንተ የምትናገራቸው ቃሎች በፋይናንሱ ዓለም ላይ ሲከብዱ ያለው፣ በበሽታው ዓለም ላይ ሲከብዱ ያለው፣ በአገልግሎት ዓለም ላይ ሲከብዱ ያለው። Prophecy ማለት የእግዚአብሔርን ቃል በምን መናገር ነው? በኃይል መናገር ነው። Because የእግዚአብሔር ቃል ከትንቢት ይልቅ የጸና ትንቢት ነው ማለት ቃል ነው ማለት ራሱ ምንድን ነው እያለ ነው። ምን ማለት መሰላችሁ? የእግዚአብሔርን ቃል ስታነቡት፣ የእግዚአብሔርን ቃል ከዘፍጥረት እስከ ራእይ ስታነቡት መጽሐፍ ቅዱሳችሁ ውስጥ እግዚአብሔርም መጣና ለአብርሃም እንደዚህ አለው ይላል አይደለ? ለአብርሃም እንደዚህ አለው። ይሄ prophecy ለአብርሃም የተነገረ prophecy ነው። Record ተደርጎ ተጽፏል። The moment ያነበብከው ሰዓት የኔ prophecy ብለህ ነው የምትወስደው። The moment መጽሐፍ ቅዱስን ከፍተህ እግዚአብሔርም እንደተናገረው ሳራን አሰባት ብለህ ኦ ለሳራ ብሏት ነበር ብለህ አይደለም የምትሄደው። ይህ word የኔ ነው ነው የምትለው። Prophecy ው ግን እኮ የሳራ ነው። Prophecy የማን ነው? Prophecy የሳራ ነው፣ ግን የኔ ብለህ ነው የምትወስደው። Because prophecy ነው። የጸና የትንቢት ቃል ነው ማለት ከሆነ moment በፊት ለሳራ ሰርቶላታል፣ አሁን ላንተ ይሰራልሃል። ከሆነ ዘመን በፊት ለአልዓዛር ሰርቶለታል፣ አሁን ላንተ ይሰራልሃል። ከሆነ ዘመን በፊት ለዮሴፍ ሰርቶለታል፣ አሁን ላንተ ይሰራልሃል። ከሆነ ዘመን በፊት ለኢያሱ ሰርቶለታል፣ አሁን። የጸና የትንቢት ቃል ነው ማለት ትንቢቱ በየትኛውም ዘመን ውስጥ fail አያደርግም። አሁን በእግዚአብሔር ቃልና በሌሎች prophecy ዎች መካከል ያለውን big difference ልንገራችሁ። እዚህ ጉባኤ ውስጥ አሁን አስነስቼ ለአንተ ብተነብይልህ ከዚህ መኪና ሲመጣ ያለው ብለህ the moment መኪና መጣልህ አይደለ? The moment ይሄ prophetic ቃሉ በሚለቀቅበት ሰዓት አሜን ብለህ እዚሁ ነህ connect ካደረግክ ይሆንልሃል። ግን የሆነ testimony ሴትዮዋ ይዛ ስትመጣ የእግዚአብሔር ሰው እንደዚህ ብሎ ተንብዮልኝ ነበር ሆነልኝ ስትለ wow እግዚአብሔር ይመስገን ጌታ ደረሰልሽ ብለህ የራስህን ትንቢት ነው የምትጠብቀው። ልክ ነኝ አይደል? የራስህን ትንቢት ነው የምትጠብቀው። አይ the moment ለእሷ የተፈጸመላት ሰዓት ምን ብሏል? Fail አድርጓል። በቃ በመፈጸም ፉርሽ ሆኗል። ተፈጽሞላት አልፏል። ለእሷ ማለት ነው። The moment testimony ን በምትሰጥበት time ላይ ይሄ የኔ prophecy ነው አይደለም የምትለው አንተ። ጌታ ተናግሯት ነበር ፈጸመላት ነው የምትለው። ጌታ ተናግሯት ነበር ፈጸመላት ነው የምትለው። The moment ግን አንድ በሽተኛ ጋር አንተ ልትጸልይ ስትሄድ ጌታ ኢየሱስ አንድ ነገር ነግሯቸው ነበር። እጆቻችሁን በበሽተኛ ላይ ጫኑ ምን ይላቸዋል? አንተ ስፍራው ላይ አልነበርክም። ስፍራው ላይ የነበረው ጴጥሮስ ነው። ይሄንን ቃል ይዘህ ግን ለፒተር ሰርቶለታል። አሁን ለአንተ ደግሞ ይዘው ትሄድና አይ prophecy ው የተነገረው ለፒተር ነው። አንተ ግን አሁን time ላይ wow በፒተር እኮ ምናምን ብለህ አይደለም፣ አሁን ይሰራልሃል። Because የጸና ምንድን ነው? የጸና ምንድን ነው? Any time ይሰራል። So prophecy ብለን ማውራት ስንጀምር የምናወራው የእግዚአብሔርን ቃል በኃይል ስለመናገር ነው። የእግዚአብሔርን ቃል በ Hebrew ና በግሪክ ስለመናገር አይደለም የምናወራው። የእግዚአብሔርን ቃል በእንትና view በእንትና view ብለን ስለማውራት አይደለም እያወራን ያለ። የእግዚአብሔርን ቃል በምን ከዚህ በኋላ አንተ የምትናገረው ቃሎች ሁሉ ወደ መፈጸም ሲመጡልህ ያለ፣ ወደ መፈጸም ሲመጡልሽ ያለ፣ ወደ መፈጸም ሲመጡልሽ ያለ። የእግዚአብሔርን ቃል በምን መናገር? በኃይል። አየህ፣ በደንብ ስማኝ። ከብዙ ዓመታት በፊት ለፒተር ነው ኢየሱስ የተናገረው። ከብዙ ዓመታት በፊት ለ12ቱ እኮ ነው አጋንንትን ታስወጣላችሁ የተባለው። ሲነግራቸው ሰዎቹ አጋንንት እኮ አላስወጡ፣ ገና ታስወጣላችሁ እያላቸው ነው። Prophecy ነው ለነሱ። ተቀበሉት። Bible record አደረገው። አሁን ለፒተር ሰርቶለታልና ጌታን እናመስግን አይደለም የምንለው። Now አንተ ደግሞ ታስወጣለህ። ለምን ብትለኝ የጸና ምንድን ነው? Prophecy ማለት የእግዚአብሔርን ቃል በምን መናገር። አሁን በህይወታችሁ ላይ በኢየሱስ ስም እናገራለሁ። ማጣት ከህይወታችሁ ላይ ሲነቀል ያለ፣ ማጣት ከህይወታችሁ ላይ ሲወገድ ያለ፣ ጭንገፋ ከህይወታችሁ ላይ ሲወገድ ያለ፣ ጭንገፋ ከህይወታችሁ ላይ ሲወገድ ያለ፣ ጭንገፋ ከህይወታችሁ ላይ ሲወገድ ያለ። በደንብ ስሙ። ሁል ጊዜ የእግዚአብሔርን ቃል በኃይል መናገር የምትፈልጉ ከሆነ በነ ኤልሳ ዘመን ገንዘብ አይታወቅም። በነ ኤልሳ ዘመን ሰዎች እቃ የሚገበያዩት በኤላቃ ነው። ታውቃላችሁ አይደል? እቃ የሚገበያዩት በኤላቃ ነው። ጨው ከወሰድክበት ምስር ይወስድብሃል። ከኔ ጋር ናችሁ? አህያ ከወሰድክበት አህያው ምን ያህል ፈረስ ሊያወጣ ይችላል በሚል calculate ተደርጎ ነው እንትን የምትለው። So የሚገበያዩት even ሲገበያዩ እንኳን ጤፍ ከወሰዱብህ የሚሰጡ በወርቅ ወይ በሰቅል or በሆነ እንትን ነው። ንብረት በንብረት ነው ምን የምትለው የምትገበያዩ። የዛን time ላይ ገንዘብ የሚባል ነገር አይታወቅም። እና ሴትዮዋ መታ ይገርምሃል፣ ባሌ እዳ ጥሎብን ሂደው ነበር አለችው። ባሌ ከነቢያት ወገን ነበር፣ ምን ጥሎብን ሄደ? እዳ ጥሎብን ሄደ። ነብዩ መጣና ማሰሮችን ሰብስብ ያላት። ማሰሮቹ አንዳቸውም ዘይት የለባቸውም።
ባዶ የነበሩ ማሰሮች ናቸው። ከዛ ሰውየው ጸለየላት፣ ሴትዮዋ ሂዳ ገንዘቧን ከፈለች። እኛ ደግሞ ወደዚህ ዘመን ስናመጣው አሁን በዚህ ዘመን ማሰሮ ይዘን ዘይት አይደለም የምንጠብቀው። አሁን account አለ። አሁን በዚህ ዘመን አንተ account አለ። አሁን በደንብ ስም፣ በዚህ ዘመን በዘይት ዕቃ የሚያበድርህ ሰው የለም። ልክ ነኝ? በዚህ ዘመን ብትበደር እንኳን ምንድን ነው፣ ሴትየዋ በዚህ ዘመን የኖረች ሴት ብትሆንና ነብዩ በዚህ ዘመን ቢኖር እንደዚህ ነው የምትለው፣ ይገርማል፣ ባሌ ከእንደዚህ አይነት ቦታ ይሄን ያህል ብር ተበድሮ ነበር ነው የሚለው። Okay፣ ጌታ ይክፈልልሽ ብሎ አይደለም የሚሄደው። ጌታ ይክፈልልሽ አይደለም የሚላት፣ ሰውየው ነብዩ ራሱ ነው የሚከፍልላት። አሁን ያንተ ፋይናንስ ይቀየራል። አየህ፣ አንዳንድ ሰዎች ሲያነቡት still now ድረስ እንስራ ላይ ናቸው። እኛ ስናነበው ግን እንናገራለን። አነበብነው ማለት prophecy ነው። ኤልሳ የሚባል ነብይ እንትን ሞላ፣ ጋን ሞላ ምናምን ብለን አይደለም የምናነበው። ስናነብ okay ኤልሳ ጋን ሞልቷል፣ ያ spirit አሁንም አለ፣ የኔን ፋይናንስ። ኢየሱስ ሁለት ፒተር ጋር መጣና መምህር ሆይ ግብር ክፈል ተብያለሁ አለው አይደል? ግብር ክፈል ተብያለሁ ሲለው ኢየሱስ መጣና ሂድና የአሳ አፍ ውስጥ ምን አለ? ስታቴር አለ። ሂድና እንደዚህ ነው እኮ ያለው፣ አንተም ስለምትጨነቅ ለእኔም ለአንተም ክፈል ያለው። ከኔ ጋር ናችሁ? ኢየሱስ ብሩን የፈለገበት ምክንያት ምንድን ነው ብትለኝ ግብር ለመክፈል ነው። ሌላ ለምን አይደለም። አንተ አሁን በዚህ time ደግሞ የቤት ኪራይ ክፍያ አለብህ። በዚህ time የትምህርት ቤት ክፍያ አለብህ። ከዚህ ሰዓት ጀምሮ የአንተ ፋይናንስ እንዲቀየር አዛለሁ። በጌታ በኢየሱስ ስም ተቀየረ። በጌታ በኢየሱስ ስም ተቀየረ። በጌታ በኢየሱስ ስም ፋይናንስ ሲቀየረ። ቁጭ በሉ። So prophecy የምንለው የእግዚአብሔርን ቃል በምን መናገር ነው? በኃይል። በኃይል ስንናገረው እያልን ያለነው ለሆነ person prophecy ው ሰርቷል። አሁን ለማን ይሰራል? አየህ፣ የሆኑ ሰዎች ኢየሱስ ከዓሣ አፍ ውስጥ ስታቲር አወጣ ስትላቸው የሚያነቡት እኔን ለመቃወም ነው። እኔም ማነበው ደግሞ የእነሱን ፋይናንስ ለመቀየር ነው። የሆኑ ሰዎች የሚያነቡት አንተን ድሃ ለማድረግ ነው። ምንድን ነው ነብይ Miracle Church ሂደህ ዝም ብለህ የምትጠብቀው? ሞኝ ነህ ይሏል። እኔም ማነበው ደግሞ ለዛ ነው። ብዙ ጊዜ በደንብ ስሙኝ። ሰዎች መጽሐፍ ቅዱስ ከፍተው ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብለው ሊከራከሩ ከፈለጉ በቃ ዘግተህ ነው መሄድ ያለብህ። Because ለሆነ person የሰራውን ነገር ላንተ አይሰራም እያሉ ሊያስረዱህ ነው የሚሞክሩት። ላንተ አይሰራልህም እያሉ ሊያስረዱህ ነው የሚሞክሩት። ለእንትና እንትን ብሏል፣ አይ አሁን በዚህ ዘመን እኮ ያም ማለት ተፈልጎ አይደለም ይሉሃል። እንደዚህ ማለት ተፈልጎ አይደለም። አይ አንዳንድ ሰዎች ምን እንደሆነ ችግራቸው ልንገራቸው። እነሱ የእግዚአብሔርን ቃል ሲያስተምሩ ልክ ናቸው። እነሱ የእግዚአብሔርን ቃል ሲተረጉሙ ልክ ናቸው። Because dictionary ያለው እነሱ ጋር ነው። አንተ ስትናገረው ፉርሽ ነው። Even እነሱ ያሉትን ደግሞ አንተ ብትናገረው ፉርሽ ነህ። ልክ ነኝ አይደል? እነሱ ያሉትን አንተ ደግመህ ብትናገረው ምንድን ነህ? ፉርሽ ነህ። አሁን እነዚህ ሰዎች ፉርሽ የሆነው የአንተ ንግግር አይደለም። By the way ፉርሽ የሆንክባቸው አንተ ነህ። ልክ ነው። Because እነሱ ሲናገሩት 20 ጥቅስ አድርገው ነው የሚናገሩት። እኛ ስናወራው ግን አንዱን ቃል እናነበዋለን፣ እንናገረዋለን። እኛ አንዱን ነው የምናነበው፣ እነሱ 20ውን ነው የሚያነቡት። በሁለቱ መካከል ያለው ልዩነት ልንገራችሁ። እኛ አንዱን ስናነብ spirit እናንቀሳቅሳለን፣ እንናገራለን፣ መንፈስ ይንቀሳቀሳል። እነሱ 20ውን የሚያነቡት ግን አንተን ለማስቆም ነው። እኛ ሌሎች 19ኞችን ያስቀመጥነው ሌላ 19 ነገር ለማንቀሳቀስ ነው። ከዚህ ሰዓት ጀምሮ በኢየሱስ ስም እጸልያለሁ። የእግዚአብሔር ቃል በኃይል ይስራል። በኃይል የምትናገረው የእግዚአብሔር ቃል ሁሉ ይስራል። በኢየሱስ ስም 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 ይስራል። አንዳንድ ጊዜ ምን እንደሆነ ልንገራችሁ። ትልቁ እኛ ሀገር ትልቁ ችግር ኤልሳ ውሃ ለመፈወስ በዘይት ሲጸልይ ኤልሳ ትክክል ነው። አንተ በዘይት ስትጸልይና በጨው ስትጸልይ ግን ትክክል አይደለም። ኤልሳ ሂድና ዮርዳኖስ ላይ ብቅ ጥልቅ በል ሲለው ኤልሳ ልክ ነው፣ አይቃወሙም። Because ኤልሳን እንዳይቃወሙት በሕይወት የለም። ከኔ ጋር ናቸው አይደል? እንዳይቃወሙት በሕይወት የለም። ኤልሳን እንዳይቃወሙት በሕይወት የለም። አንተ ግን ውሃ ያዙና እንጸልይ ስትል ይኸው ጀመር ጀመር ጀመር። ትንቢት ማለት ምን ማለት ነው? የእግዚአብሔርን ቃል በኃይል መናገር። የእግዚአብሔርን ቃል ከጥግ እስከ ጥግ መናገር አይደለም፣ በኃይል፣ በኃይል፣ በኃይል የእግዚአብሔርን ቃል በኃይል መናገር። አየህ፣ የእግዚአብሔርን ቃል የሚናገሩ ሰዎች አሉ። ምድሪቷ ላይ በሽ ሃይማኖት ቤት ውስጥ ያሉ የእግዚአብሔርን ቃል የሚናገሩ ሰዎች አሉ። በእኔና በእነሱ መካከል ያለው ልዩነት ምንድን ነው ብትለኝ፣ እኛ በኃይል ነው የምንናገረው። በኃይል ማለት ው ብለን በትልቅ ድምፅ መናገር አይደለም። በኃይል ማለት the moment መናገር ስንጀምር፣ the moment ይሁን ማለት ስንጀምር፣ ይሁን ያለውን ሁሉ ይሁን የሚያደርግና ሆነ የሚያስብል መንፈስ በውስጣችን አለ። መንቀሳቀስ ይጀምራል። አየህ፣ ምስክር የሚሆኑ ሰዎች always ይሄ ያለባቸው ሰዎች ናቸው። የትንቢት መንፈስ ነው ለኢየሱስ ምስክር። ሌላ ከዚህ መንፈስ ውጭ ሌላ ምስክር ሊሆን የሚችል person የለም። የሃይማኖት አባቶች ምስክር መሆን አይችሉም። ምስክር መሆን የሚችለው ኢየሱስ እዚህ ምድር ውስጥ ሳይመጣ የሚያውቀው person ነው ምስክር ሊሆን የሚችለው። ያ ደግሞ የትንቢት spirit ይባላል። ያ የትንቢት መንፈስ ይባላል። በደንብ ስሙ። መጽሐፍ ቅዱስ ውስጥ ለአንድ የእግዚአብሔር ሰው የሰራ ነገር ብታሳየኝ next እኔ ደግመዋለሁ። Because ለዚህ ሰውዬ ሰርቶለታል ማለት ለእኔ ደግሞ prophecy ነው። የጸና ትንቢት አይደል? ለእኔ ደግሞ prophecy ነው። The moment I receive, I connect ያልኩ ሰዓት በቃ connect አድርጌያለሁ። The moment ያሳየህ ሰዓት ወዲያው እዛው እያሳየኸኝ perform አደርገዋለሁ። አየህ፣ ይሄው አንዱ ቃል እኮ ነው። በሽተኞች ላይ እጆቻችሁን ጫኑ ተብሎ ከ2000 ዓመት በፊት የተናገረ ቃል እኮ ነው። Still now ድረስ 2000 ዓመት ሙሉ ያለማቋረጥ በዚሁ ቃል ብዙ ሐዋርያቶች፣ ብዙ የእግዚአብሔር ሰዎች እጆቻቸውን የጫኑ ይፈውሳሉ። አንድ ቃል ከ2000 ዓመት በፊት የተነገረ አንድ ቃል still now ድረስ because የጸና ምንድን ነው? Prophecy ነው። አሁን በዚህ መንፈስ አንተ ልዩነት ስታደርግ ያለ፣ በዚህ መንፈስ አንተ ልዩነት ስታደርግ ያለ፣ በዚህ መንፈስ አንተ ልዩነት ስታደርግ ያለ፣ ልዩነቶች ሲፈጠሩ ያለ፣ ባንተና በሌሎች መካከል ልዩነት ሲፈጠር ያለ፣ ባንተና ዙሪያ ባሉ ሰዎች መካከል ልዩነት ሲፈጠር፣ የጸና ምን የትንቢት ቃል ይሰራልሃል። So የእግዚአብሔርን ቃል ስታነቡ እመኑኝ እግዚአብሔር ለእናንተ prophecy እየነገራችሁ እንደሆነ ማመን ጀምሩ። ከዛ በኋላ የእግዚአብሔር ቃል በልዩነት ይሰራላችሁ። ዳዊት እግዚአብሔር እረኛዬ ነው ሲል እኔ ሳነበው እረኛዬ እያልኩ አይደለም ማነበው። ዳዊት እግዚአብሔር ለእኔ ምንድን ነው እያለን፣ እኔ ደግሞ የኔን ስም ከትቼ ነው አንተ እረኛዬ ነህ ብዬ የማነበው። ይሄ መንፈስ ያለባቸው ሰዎች በሙሉ normal ሰዎች አይደሉም። የእግዚአብሔርን ቃል በኃይል የሚናገሩ ናቸው። ለዛ ነው ሐዋርያት ሥራን አይታችሁ ከሆነ ይሄን ስምንና ቃሉን እንዳትናገሩ ብለው እጆቻቸውን ጫኑባቸው ነው የሚለው። ይሄን ስምና ምኑን? ቃሉን። ለምን ካልክ the moment ቃሉን የተናገሩ ሰዓት normal ሰዎች አይደለም። ሐዋርያት ሥራ 2 ላይ ኃይል የሚባል ነገር እነሱ life ላይ መጥቷል። So ድንገት ፒተር አይቶ ተነስ ቢልህ አንተ like የሆኑ ሰዎች ፒተር ተነስ ሲልህ ፒተር ከወንበር እንደምትነሳ ነው የሚያስበው። የሆኑ ሰዎች ደግሞ 20 ዓመት፣ 30 ዓመት፣ 40 ዓመት ሙሉ መነሳት እንዳልቻልክና እንደተቀመጥክ ነው የሚያውቁት። So ተነስ ሲልህ ድንገት ብድግ ስትል መደናገጥ ነው የሚጀምሩት። So እነዚህ ሰዎች ስሙንና ቃሉን እንዳትናገሩ የተባሉበት ትልቁ ምክንያት the moment የተናገሩ time ላይ ሰዎች result ነው የሚያዩት። So always ጭቅጭቁ የነበረው ዝም በሉ ነው። ዝም ካሉ ምስክር መሆን አይችሉም። ዝም ካሉ testify በቃ እነሱ testimony መሆን አይችሉም። ዝም ካሉ ሰዎች ይወጡና የተቀበሉት ኃይል አለ፣ ማውራት መናገር ይጀምራሉ። በተናገሩበት ስፍራና ገበያ መሃል ግን ትልቅ ችግር ይፈጠራል። Because እነዚህ ሰዎች አንተ የምታወራውን ቋንቋ ነው የሚናገሩት። አንተ ከዚህ በፊት የተጠቀምካቸውን ቃላቶች ነው የሚጠቀሙት። The moment እነሱ ያወሩት ሰዓት ግን ትልቅ ችግር ይፈጠራል። Because ኃይል አለ። ለዛ ነው ኢየሱስ እንደዚህ አለ፣ እናንተ ይህንን መንፈስና ኃይል የተቀበላችሁ ሰዓት ምስክሮች ትሆናላችሁ። Because the moment ምንም ነገር በተናገራችሁ time ላይ ነገሮች appear ማድረግ ሲጀምሩ ነገሮቹ በሙሉ የሚጠቁሙት ወደ Jesus ነው፣ ወደ ኢየሱስ ነው የሚጠቁሙት። ከየት አመጣሁ ብትል በሱ ስም ነው የምትለው። ከየት አመጣሁ ብትል በሱ ቃል ነው የምትለው። ስራዎችህ በሙሉ ምን ይሆናሉ? ለዛ ነው እነ ፒተር አንድ ቀን መጡና መምህሩ ያሉት አቤት ሲሉት አንድ ሰው በስምህ አጋንንትን ሲያስወጣና በሽተኛን ሲፈውስ አየነው አሉት። ከዛም እንዳላቸው ታውቃላችሁ? የማይቃወመን ከኛ ጋር፣ እኛ group ውስጥ ላይሆን ይችላል አለ። የማይቃወም ከማን ጋር ነው? ይሄ ሰውዬ በኢየሱስ ስም ነገሮች እንደዚህ ማድረግ ሲጀምር Jesus apostle ኦቹ እዛ ስፍራ ላይኖሩ ይችላሉ፣ ግን already ባለበት ስፍራ ምስክር ሆኗል። Because የጠራውን ስም ስትሰማ Jesus አለ የጠራው ስም ውስጥ። አሁን ያንተ ምስክር እንድትሆን እጸልያለሁ። ምስክር ስትሆን ያለው ማለት በሽተኞች ሲፈወሱ ያለው፣ ሙታን ሲነሱ ያለው፣ ለምጻሞች ሲነጹ ያለው፣ አንካሶች ሲዘሉ ያለው፣ ድሆች ባለጠጋ ሲሆኑ ያለው፣ የታሰሩ ሲፈቱ ያለው፣ የታሰሩት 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 ሲፈቱ ያለው።
የታሰሩት ሲፈቱ አያለሁ። የታሰሩት ሲፈቱ አያለሁ። የታሰሩት ሲፈቱ አያለሁ። ምን ትሆናላችሁ? ምስክር ትሆናላችሁ። በደንብ ስሙን። ኢየሱስ 3 ዓመት ተኩል ነው አይደል ያገለግለው? 3 ዓመት ተኩል ያገለግለው። ኢየሱስ በ3 ዓመት ተኩል አገልግሎቱ ከኢየሩሳሌም ውጭ ያለውን መንደርና ሰፈር ስሙ እንኳን መሙላት አልቻለም ነበር። ሮማውያን ሰፈር አልገባም፣ አረቦቹ ጋር አልገባም፣ አፍሪካ ጋር አልገባም፣ የትም አልገባም። ታውቃላችሁ አይደል? Jesus የሚባለው person በህይወት እያለ፣ ከማርያም ተወልዶ በህይወት እያለ፣ ወደ አባቱ ከማረጉ በፊት 3 ዓመት ተኩል፣ 33 ዓመት ተኩል ሙሉ እዚህ ምድር ላይ ሲኖር የነበረበት area ላይ ነው ስሙ የሚታወቀው። ከኔ ጋር ናችሁ? የነበረበት area ላይ ነው ስሙ የሚታወቅ። The moment እነዚህን ሰዎች ግን ምስክር ሲያደርጋቸው ሙሉ ዓለም ስለ ኢየሱስ ለመስማት 3 ዓመት አልፈጀበትም። ምስክሩ የመጣ ሰዓት ሙሉ ዓለምን cover ለማድረግ 3 ዓመት ተኩል አልፈጀበትም። Already ምስክሩ ስለመጣ Already ምስክሩ ስለመጣ በደንብ ስሙኝ። ሐዋርያት ሥራ 2 ላይ ለበዓል ይላል ከብዙ ዓለም ከተለያየ ክፍል የመጡ ሰዎች ተሰብስበው ነበር ይላል። ያ ማለት already ያ ስፍራ የቱሪስት ማዕከል ሆኗል። ከሁሉም ሀገሮች ሰው በዓሉን ለማክበር የት ነው ያለው? ከኢትዮጵያ ይሄዳል፣ ከአፍጋኒስታን ይሄዳል፣ ከተለያየ ስፍራ ይሄዳል፣ ከሮም ሄደ፣ ይሄን ከብዙ ስፍራ ሄደ person አለ። ኢየሱስ የፋሲካን በዓል ሲያከብር እንደዚህ ነው ያላቸው። ከብዙ ቦታ እኮ ግሪኮችም ከግሪክ የመጡ አማኞች ነበሩ፣ ብዙ እንትኖች ነበሩ። የፋሲካን በዓል ሲያከብር እንደዚህ ያላቸው፣ ማንም የተጠማ ቢኖር ወደ እኔ ይምጣ። በቃ ይሄንን preach አደረገ። ከዛ ራት ተቆረሰ። ከዛ ወደ መስቀል ሄደ አይደል? በዓለ 50 የሚባለው ቀን ግን ሲመጣ ከዓለም ዙሪያ ያ ሁሉ ሰው ለበዓሉ ድምቀት ተሰብስቦ ምስክሩ የዛን time ላይ መጣ። ምስክሩ የመጣ ሰዓት፣ the moment ፒተር ማውራት የጀመረ ሰዓት 3000 ከዓለም ዙሪያ የመጡ ሰዎች ጌታን ተቀበሉ። እነዚሁ ሰዎች ወደ ሀገራቸው ሲሄድ Jesus አብሯቸው ገባ ማለት ነው። በአንድ ቀን ስብከት Jesus ሙሉ ምድር በአንድ ቀን ምስክሩ ስለመጣ በአንድ ቀን ስብከት፣ አየህ፣ ሁለተኛ ፕሮግራም እናድርግ እንኳን በአንድ ቀን ስብከት ከሙሉ ዓለም የተሰበሰበ እያንዳንዱ ዜጋ በሙሉ ምን ብሏል? ስለ ኢየሱስ ሰምቷል። 3000 ነፍሳት ተጨምሯል። አሁን ምስክሩ ካንተ ጋር በኃይል እንዲሰራ ጸልያለሁ። በደንብ ስሙኝ። ምስክሩ የትንቢት መንፈስ ስለሆነ ነው። By the way, always prophetic ነገር የሚንቀሳቀስበትን ቦታ demon አይወደውም። Demon አይወደውም። Prophetic ነገር የሚንቀሳቀስበት፣ ትንቢታዊ ነገር የሚንቀሳቀስበት ስፍራ በሙሉ demon አይወደውም። Demon አይወደውም። ከኔና ከሌላ አገልጋይ በላይ ድንጋይ የሚበዛው እኔ ላይ ነው። ልክ ነኝ አይደል? ካንተና ከሌላውም ልክ አንተ ነው። ያ ማለት አሁን prophetic anointing ሲወርቅብህ ያለው እያልኩ ነው። ከሌሎች office ኦች በላይ ድንጋይ የሚበዛበት office prophet ነው። ለምን ይመስልሃል? Because ምስክሩ በኃይል የሚሰራበት person ማን ነው? በተለይም prophet ነው። ምስክሩ በኃይል የሚሰራበት person ነው። The moment የሆነ ነገር የተገለጠ ሰዓት ሙሉ ዓለም መንጫጫት ይጀምራል። Hello፣ ሙሉ ዓለም መረበሽ ይጀምራል። Because the moment ምስክሩን ያስቆሙት ሰዓት፣ ለምሳሌ ኢትዮጵያ ውስጥ ወንጌል ከገባ ብዙ ሺህ ዘመናት አልፏል አይደል? ባለፉት 6 ዓመታት፣ ባለፉት 7 ዓመታት ጌታን የተቀበለው ቁጥር እስከ ዛሬ በነበሩ ሺህ ዓመታት ከተቀበሉት ይበልጣል። ታውቃላችሁ አይደል? ልክ ነኝ? ልክ ነኝ? Because the moment ያለፉት 6 ዓመታት ላይ ምስክሩ በኃይል ስለሰራ ባለፉት 6ና 7 ዓመታት ላይ የእግዚአብሔርን ቃል በኃይል የሚናገሩ ሰዎች ስለተነሱ ሰዎች ጌታን ተቀበሉ ሲባሉ ምስክሩ ያለበት ስፍራ ላይ ሁሉም እጁን ያነሳል። እስከ ዛሬ እኮ ከጥግ እስከ ጥግ አውርተናቸው ምንም ምላሽ ያልሰጡ ሰዎች ደግሞ ምን እዚህ ሲገቡ ጌታ የምትቀበሉ ሲባል ትደነግጣለህ። ካጠገብ ብድግ ብሎ እየሮጠ ይመጣል። ልክ ነኝ አይደል? Because ምስክሩ በአንተ life ላይ በኃይል እንዲሰራ ጸልይ። በአንተ ህይወት ላይ በኃይል እንዲሰራ ጸልያል። በአንተ ህይወት ላይ በኃይል እንዲሰራ ጸልያል። በአንተ ህይወት ላይ በኃይል እንዲሰራ ጸልያል። Demon ከምንም ነገር በላይ የሚፈራው ምስክሩ ነው። ምስክሩ ደግሞ የትንቢት መንፈስ ነው።
ያን መንፈስ ያለባቸውና ያንን መንፈስ የሚያንቀሳቅሱ ሰዎችን በሙሉ በቻለው አቅም ለማስቆም ነው የሚሞክረው። በቻለው አቅም ደግሞ ለማስቆም በሞከረ ቁጥር እግዚአብሔር ደግሞ አንተ እንድትወለድ ነው የሚያደርገው። Next እግዚአብሔር ደግሞ አንተን ነው የሚያስነሳ። እግዚአብሔር next አንተን ነው next የሚያስነሳ። አሁን በህይወታችሁ ላይ በኃይል ይስራ። አሁን በህይወታችሁ ላይ በኃይል ይስራ። አሁን በህይወታችሁ ላይ በኃይል ይስራ። አሁን በህይወታችሁ ላይ በኃይል ይንቀሳቀስ። አሁን በህይወታችሁ ላይ በኃይል መንቀሳቀስ ይጀምር። በኃይል በኢየሱስ ስም መስራት ይጀምር። በኢየሱስ ስም ኃይል በኃይል መስራት ይጀምር። በደንብ ስሙኝ። ይሄ መንፈስ ባለበት ስፍራ ሁሉ ላይ የሚነገሩ የእግዚአብሔር ቃሎች በሙሉ ተረት አይሆኑም፣ በመፈጸም ነው የሚያልፉት። አሁን ይሄ መንፈስ ያለባቸውን ሰዎች እና የሌለባቸውን ሰዎች ልንገራችሁ። የሌለባቸው ሰዎች the moment የእግዚአብሔርን ቃል ከፍተው ሲያነቡ ይገርማቸዋል ወገኖቼ፣ 12 ዓመት ሙሉ ደም ሲፈሳት የነበረች ሴት ነበረች። ጌታ እንደዚህ ገላገላት፣ ክብር አምጡ፣ በቃ ሄድክ። ሴትዮዋንም አታውቃትም። ይሄ መንፈስ የሚሰራበት ሰው ስታገኝ ግን እንደዚህ ነው የሚለው፣ የዚህ ሴት የደሟ ምንጭ እንደቆመ ያንተ የበሽታ ምንጭ ይቆማል። የድህነት አሁን የሚነገረውን የእግዚአብሔርን ቃል ይሄ ሰውዬ በመፈጸም እያሳለፈው ነው። Because የትንቢት መንፈስ ይሰራበታል። እንደሆኑ ሰዎች አውርቶ አይደለም የሚሸኘ። Hello፣ ሁለት ዓሣና አምስት እንጀራ በዛ ብሎ አውርቶ አይደለም የሚሄደው እና የበዛበት 17 ምክንያቶች አይደለም እምልህ። ሁለት ዓሣና አምስት እንጀራ የበዛበት 17 ምክንያቶች ብለው የሚያወሯችሁ ሰዎች እነሱ ደግሞ እንዳይበዛ የሚያደርጉ 18ኛ ምክንያት ናቸው። ከዚህ ሰዓት ጀምሮ ይሄ መንፈስ በኃይል እንዲሰራብህ ጸልያለሁ። በኃይል እንዲሰራብህ ጸልያለሁ። በኃይል እንዲሰራብህ ጸልያለሁ። አሁን በኢየሱስ ስም እጸልያለሁ። የእግዚአብሔር ቃል በዚህ ምድር ውስጥ ተረት ተረት እንዳልሆነ የሚገልጡ ሰዎች እንዲነሱ ጸልያለሁ። የሚገልጡ ሰዎች እንዲነሱ ጸልያለሁ። በኢየሱስ ስም የእግዚአብሔርን ቃል ሕያውነት የሚገልጡ ሰዎች አሁን እንዲነሱ ጸልያለሁ። አሁን እንዲነሱ ጸልያለሁ። አሁን እንዲነሱ ጸልያለሁ። አሁን እንዲነሱ ጸልያለሁ። በደንብ ስሙ። ብሉይ ኪዳን ውስጥ የነበሩ እያንዳንዱ ትንቢቶች በሙሉ የኢየሱስ ምስክር ነበሩ። ሁሉም መጽሐፍትና ነቢያት ነው ያለው አይደል? ኢየሱስ ስለማን ይመሰክሩ ነበር? ስለማን? ምንና ምን? በደንብ መጽሐፍትና ምን ማለት ነው ልንገራችሁ። የብሉይ ኪዳንን መጽሐፍ ከጥግ እስከ ጥግ ብታነቡት ሙሉ የብሉይ ኪዳን መጽሐፍ የተጻፈው በነቢያት ነው። መጽሐፍትና ነቢያት ካለ ነቢያቶቹ የጻፉት ትንቢትና ነቢያቶቹ ስለማን ይመሰክሩት? ስለ እኔ ነው ምን የሚሉት መሰከሩት አለ። አዲስ ኪዳን ላይ ደግሞ ስንመጣ የትንቢት መንፈስ የማን ምስክር ነው አለ። አሁን በደንብ ስሙኝ፣ ልዩነቱን ልንገራችሁ። ብሉይ ኪዳን ላይ የነበሩ ትንቢቶች በሙሉ ምንድን ነው የሆኑት? ስለ ኢየሱስ ምን ይሉ ነበር? ያወሩ ነበር። አዲስ ኪዳን ውስጥ ግን የትንቢት መጽሐፍ አታገኙም። ብዙ ሰዎች የዮሐንስ ራእይ የትንቢት መጽሐፍ ይመስላቸዋል። ከኔ ጋር ናችሁ? አዲስ ኪዳን ውስጥ የተጻፈ የትንቢት መጽሐፍ አታገኝም። አዲስ ኪዳን ውስጥ በደንብ ስሙኝ። አዲስ ኪዳን ውስጥ የአዲስ ኪዳንን መልእክት የጻፈ ነብይ የለም። ነብይ የአዲስ ኪዳንን መልእክት እንዳይጽፍ ነው የተደረገው። ሙሉ አዲስ ኪዳን የተጻፈው ደግሞ በሐዋርያቶች ነው። ለምን እንደሆነ ልንገራችሁ። ብሉይ ኪዳን ላይ በመንፈስ ቅዱስ ምሪት ነው የተጻፈው። አዲስ ኪዳን ላይስ? አዲስ ኪዳን ላይም በሐዋርያት ሲጻፍ በምንድን ነው የተጻፈው? መጋቢና ምን ማለት እንደሆነ ልንገራችሁ። ተሜና አቤኒናሽ እዛ ጋር ቁሙ። እሱ ብሉይ ኪዳንና ነቢያትን ይወክል፣ እሱ አዲስ ኪዳንና ሐዋርያትን ይወክል። ብሉይ ኪዳን ላይ የነበሩ ነቢያት በማን ምሪት ብሉይ ኪዳንን ጻፉት? በመንፈስ ቅዱስ ምሪት ትንቢት ነው የጻፉት። ልክ ነኝ አይደል? አዲስ ኪዳን ላይ ሲመጣ ደግሞ በመንፈስ ቅዱስ ምሪት ሐዋርያቶች ትንቢት አይደለም የጻፉት፣ ትንቢት ነው የተረጎሙት። አዲስ ኪዳን ላይ ትንቢት ነው የነገር። ይሄው spirit ብሉይ ኪዳን ላይ ትንቢት ነው በነቢያቶቹ ያጻፈው። ስለማን? ስለ Christ።
አዲስ ኪዳን ጋር ሲመጣ ደግሞ prophecy ውን አብራራው። Christ ማለት እንደዚህ አባቶቻችን ለዛ ነው፣ በደንብ ስሙ። አዲስ ኪዳን ላይ ያለ ሐዋርያ የነብይን መጽሐፍ ሲጠቅስ እንኳን የሚጠቅሰው ለተፈጸመ ስራ ነው። ምን ማለት ነው ልንገራችሁ። ሐዋርያት ሥራ 2 ላይ እንትና ጴጥሮስ እንደዚህ አለ፣ በነብዩ በኢዩኤል መጽሐፍ እንደተጻፈ አለ። Because አሁን ሆኗል እያለህ እኮ ነው። መንፈሴን በስጋ ለባሽ ላይ አፈሳለሁ እንዳለ አዲስ ኪዳን ላይ መጥተህ የነቢያትን መጽሐፍ እንኳን ስታወራ ስለ መፈጸም እያወራህ ነው። አሁን በደንብ ስሙኝ። ብሉይ ኪዳን ላይ ነቢያቶቹ ጻፉ። ናቱዬና እዚህ ጋር መሀል ላይ ሁን። ብሉይ ኪዳን ላይ ስለማያውቁት person በመንፈስ ቅዱስ ምሪት ጻፉ። ብሉይ ኪዳን ላይ የተነገረው ትንቢት በሙሉ ማን ነው? ኢየሱስ ነው። አሁን እዚህ አዲስ ኪዳን ላይ ሲመጣ ደግሞ እነዚህ ሰዎች ስለማያውቁት ነው የጻፉት። በማን? በመንፈስ ቅዱስ ምሪት። አዲስ ኪዳን ላይ ሲመጣ ደግሞ ስለማያውቁት አይደለም የጻፉት፣ already ያውቀውታል። አየ፣ ምን ማለት እንደሆነ ልንገራችሁ። አዲስ ኪዳን ላይ የመንፈስ ቅዱስ ምሪት ብለን ስናወራ ኢየሱስን ስለመግለጥና ስለማወቅ ነው የምናወራው። ብሉይ ኪዳን ላይ ግን ስናወራ ስለ ኢየሱስ ነው፣ ስለ future ነው የምናወራው። አሁን ይሄ መንፈስ Jesus ን እንድገልጠው ነው የሚያደርገ። አየህ፣ ብሉይ ኪዳን ላይ በመንፈስ ቅዱስ ምሪት ሐዋርያቶች መጽሐፍ ሲጽፉ ይገርማችኋል ምናምን ብለው ኢየሱስ የሚባል ምናምን ብለው አይደለም የነገሩን፣ ማብራራት ነው የጀመሩት። ለምን ብትላቸው already Holy Spirit በእነሱ ውስጥ ሆኖ ሎጎሱን ሲጽፈው የትንቢቱ ፍጻሜና መደምደሚያ የሆነው Christ በእነሱ ውስጥ ነው። አሁን በእነሱ ውስጥ ስላለው person ማብራራት ነው የጀመሩት። አዲስ ኪዳን ውስጥ ያለ spirit የኢየሱስ ምስክር ነው ስል already እኛ ውስጥ ስላለው ነገር ነው የሚያብራራው። እኛ ውስጥ ስላለው። አየህ፣ ብሉይ ኪዳን ውስጥ የነበሩ person ኦች በሙሉ ስለ እኔ ነበር የጻፉ ሲልህ አያውቁትም። Even አንዳንድ ነቢያቶች እኮ የሰማነውን ነገር ማን አመን ይሉሃል። Because አያውቁትም። ማን ነው ብለው ይመረምሩ ነበር ይልሃል። ብሉይ ኪዳን ላይ ግን፣ አዲስ ኪዳን ጋር ስንመጣ ግን confused አንሆንም። Because የተቀባው Christ በእኔ ውስጥ ነው። አሁን አውራ ብባል የምናገረው ትንቢት የለኝም። የትንቢቱ መደምደሚያ እኔ ውስጥ ስላለ ማወራው ስለሱ ነው። ግለጥ ብትለኝ የምገልጠው እሱን ነው። አድርግ ብትለኝ የማደርገው በሱ ያገኘሁትን ነገር ነው። ለዚህ ነው አሁን አዲስ ኪዳን ላይ መተን እንደዚህ ይሆንልሃል የሚል prophecy አይደለም የምንነግርህ። Because አዲስ ኪዳን ውስጥ ያሉ ትንቢቶች በሙሉ በዚህ person ወደ ፍጻሜ መጥተዋል። አሁን ትፈወሻለሽ ብዬ prophecy ብነግርሽ already ተፈውሰሻል። በዚህ person ተፈውሰሻል። በመገረፉ ቁስል ተፈውሰሻል። አሁን የተፈጸመን ነገር ነው የምነግርሽ። ለዛ ነው አዲስ ኪዳን ላይ መጣና የትንቢት መንፈስ የማን ምስክር ነው? የኔ። የኢየሱስ ምንድን ነው? የምን መንፈስ? አየህ፣ አዲስ ኪዳን ላይ የትንቢት መንፈስ ብለን ስናወራ ስለ future አይደለም prophecy የምናደርገው። Already የትንቢቱ መደምደሚያ እኛ ውስጥ ስላለ የምናወራው ስለሱ ነው። የምናወራው ስለማን ነው? አሁን ይሄ መንፈስ በኃይል already ወድቆብሃል። ከዚህ በኋላ ባለህበት ዓለም በሙሉ ምስክር ስትሆን ያል ወደ ዓለም ሁሉ ሂዱ አላቸው አይደል? ከዛስ ምን በሉ? ወንጌልን already ምስክር ሁኑ እያላቸው ነው። ብዙ ሰዎች ወደ ዓለም ሁሉ ሂዱ ሲል ከአፍሪካ ተነስተ ኤዥያ ሂድ እያለ አይደለም። አንተ ያለህበት ዓለም አለ። ምናልባት የዓለም የሕክምናው ዓለም ይሆናል። የሆነ ሰው ያለበት ዓለም አለ። የዛ ሰው ዓለም የ engineering ዓለም ሊሆን ይችላል። ያንተ ዓለም ደግሞ የአገልግሎቱ። በሁሉም ስፍራ ግን ሂዱና ዓለምን የምስራችን ስበኩ። አሁን ያንተ ዓለም ላይ መጥቼ እርግማን ልነግርህ አልችልም። Already ያንተ ዓለም ላይ እንድናገር የተፈቀደው የምስራች የሆነውን Christ ነው። ወደ ዓለም ሁሉ ሂዱ፣ ወደ ራሳችሁ ዓለም ሁሉ ሂዱና አለ። ይሄ spirit እናንተ ጋር ስላለ ምን በሉ? So አዲስ ኪዳን ላይ መተን የትንቢት መንፈስ ብለን ስናወራ ስለተደመደመ ስራ ነው የምናወራው፣ ስለ future አይደለም። ቢሊየነር ስትሆኝ አይሻለሁ ብልሽ በእርሱ ድህነት ነው ባለጠጋ የሆንሽው። በቃ ጨረሽ። ማለትም እሱ የጨረሰውን ስራ እኮ ነው እየነገርኩሽ ያለሁት። Because እሱ የጨረሰው ስራ ስላልገባሽ ይሄው spirit ደግሞ እየነገረሽ ነው። ከኔ ጋር ይሄው spirit ደግሞ እየነገረሽ ነው። ምን የተባለው የተጨረሰውን ስራ፣ የተጨረሰው ስራ ስላልገባሽ አሁን ቢሊየነር ስትሆኝ ያለው አንድ ሰው ነው አሜን ያለኝ። የምሪቱን የፋይናንስ አየር ስገዛው ያል፣ የምሪቱን የፋይናንስ አየር ስገዛው ያል፣ በምሪቱ ፋይናንስ ላይ ስትሰለጥን ያል፣ በምሪቱ ፋይናንስ ላይ ስትሰለጥን ያል። በደንብ ስሙ። ለዛ ነው ብዙ ጊዜ ሰዎች even ትልልቅ የምትላቸው አስተማሪዎች፣ ትልልቅ የምትላቸው preacher ኦች ነብይ የሚያደርገው ነገር አይገባቸውም። ለምን ብትለኝ already ይሄ spirit የተፈጸመን ስራ ወደ መግለጥ ነው የሚያመጣው። Already የተፈጸመ ስራ አለ። ምን ማለት ነው የሚያመጣው? ወደ መግለጥ፣ ወደ መንገር አይደለም የሚመጣው። አስተማሪ ጋር ስትውል ወደ መንገር ነው የሚያመጣው። የተፈጸመውን ስራ ይነግርሃል። ነብይ ግን ይገልጥልሃል። አንድ የታመመን ሰው እዚህ ጋር ባስቀምጥ፣ አንድን አስተማሪ እዚህ ጋር ባመጣው፣ በመገረፉ ቁስል ተፈውሰሃል ተፈውሰሃል ብሎ የተፈጸመን ስራ ነው የሚነግረው። ነብይ ጋር መጥተህ ግን የመገረፉ ቁስልም አይለውም፣ በል ተነስና ተመላለስ ነው የሚለው። የተፈጸመን ስራ ነው የሚገልጠው። አሁን የተፈጸመን ስራ ስገልጠ ያለው በ Christ የተፈጸመውን ያንን አንተ ስትገልጠው ያለ፣ አንቺ ስትገልጨው ያለ፣ አንተ ስትገልጠው ያለ፣ አንተ ስትገልጠው ያለ፣ አንተ ስትገልጠው ያለ፣ አንተ ስትገልጠው ያለ። ለዛ ነው አየህ፣ ዝም ብዬ እዚህ ሰብስቤ የምነግርህ ቢሆን ማንም ሰው ድንጋይ አይወረውርም። ስለምገልጠው ግን ድንጋይ ይወረውራል። Because እሱ መንገር ነው የሚችለው፣ እኔ ግን መግለጥ ነው የምችለው። አንተ መግለጥ ነው ከዚህ በኋላ የምችለው። አንቺ ከዚህ በኋላ መግለጥ ነው የምችለው። ይሄ መንፈስ የኢየሱስ ምንድን ነው? ምስክር ነው። ይሄ መንፈስ ባለበት ስፍራ በሙሉ የሚሆነውን ነገር ልንገራችሁ። ይሄ መንፈስ ባለበት ስፍራ በሙሉ ይሄ መንፈስ ምንድን ነው ብሏቸዋል? የኢየሱስ ምንድን ነው? ምስክር። ቀላል example ልንገራችሁ። አንድን ሰው እዚህ ጋር አቁማችሁት በኢየሱስ ስም ተፈውሰሃል ሂድ ብትሉት የሆኑ ሰዎች መጥተው በማን ስምና ስልጣን አደረግከው ነው የሚሉ። Already የዚህ ሰውዬ መፈወስና አንተ የተናገርከው ነገር Jesus ለሚባል person ምንድን ነው? ምስክር ነው። ኢየሱስ ለሚባል አምላክ ምንድን ነው? ምስክር ነው። ለጌታ ለኢየሱስ ምንድን ነው? ምስክር ነው። አንዳንድ ሰዎች አንተ የምትገልጠው ነው የሚታያቸው፣ Jesus አይታያቸውም። በዛ ውስጥ ምን ማለት መሰላችሁ? Demon ገባቸውም አልገባቸውም፣ ገባቸውም አልገባቸውም ኢየሱስ ለሚባል person አይኖቻቸውን ጨፍኖታል። በተደረጉ ስራዎች ውስጥ በሙሉ የምትታያቸው አንተ ነህ። ምናልባት በደንብ ስሙ። እዚህ ጉባኤ ውስጥ ሁል ጊዜ ለ miracle money የምጸልይበት ስፍራ ሁሉ ላይ check አድርጉ ከማለቴ በፊት በኢየሱስ ስም ገብቶላችኋል ብለው ሰዎች የገባው ገንዘብ ነው የሚታያቸው። ሰዎች የተደረገው miracle ነው ትዝ የሚላቸው። እኛ ጋር ስትመጣ ግን የገባው miracle አይደለም ትዝ የሚለን፣ የጠራነው ስም አለ። አየህ፣ በውስጣችን የሚሰራው ያ መንፈስ የትኛውም ስፍራ ውስጥ በገባንበት ስፍራ ውስጥ ይሄንን ስም አለመጥራት አይችልም። Because መንፈሱ ራሱ ምስክር ነው። I am a prophet ብዬ ሳውራ እየነገርኩ ያለሁት አንድ ነገር ነው እኮ፣ የትንቢት መንፈስ ይሰራብኛል እያልኩ ነው። የትንቢት መንፈስ ይሰራብኛል ብዬ ሳውራ እየነገርኩ ያለሁት የምገልጠው ነገር በሙሉ የኢየሱስ ምስክር ነው እያልኩ ነው። ለዛ ነው healing ብትል ሰዎችን prophet miracle ምን አደረገላችሁ? በቃ simple ነው፣ በኢየሱስ ስም ብሎ ጸልየልን ነው የሚሉ። Financial miracle ሆነ ለምትላቸውን ሰዎች በሙሉ prophet ኡ በኢየሱስ ስም ብሎ ሲጸልይ አሜን ብለን ወሰድን ነው የሚሉ። ሰዎች ግን Jesus አይታያቸውም። ሰዎች የሚታያቸው የተደረገውና ሰውየው ነው የሚታያቸው። እኛ ጋር ስትመጣ ግን እንዴት እንደሚደረግ እናውቃለን። Because እኛ ጋር ያለው ያ መንፈስ always በሄደበት ስፍራ በሙሉ ይሄንን ስም ያከብረዋል። Always በሄደበት ስፍራ በሙሉ ይሄ መንፈስ በኃይል በህይወታችሁ ላይ ይገለጥ። በኃይል በህይወታችሁ ላይ ስራ። በኃይል በህይወታችሁ ላይ ያሉ ነገሮችን ሁሉ ይቀየርላችሁ። እስኪ ኢየሱስ በሉ። ይሄ መንፈስ ባለበት ስፍራ በሙሉ ኢየሱስ ብለህ ለመጥራት አትችልም። ኢየሱስ ብለህ ለማውራት አትችልም። Because መንፈሱ ባለበት ስፍራ በሙሉ ምስክር የሚሆነው ለኢየሱስ ነው። ይሄ ትንቢት መንፈስ ያለበት ስፍራ በሙሉ ኢየሱስ አለመወራት አይችልም። በቃ ግዴታ ኢየሱስን ታነሳዋለህ። Because መንፈሱ የኢየሱስ ምስክር ነው። መንፈሱ የኢየሱስ ምስክር ነው።
ይሄ መንፈስ በኃይል ሲሰራብህ ያለ፣ በኃይል ያንቺን ታሪክ ሲቀይረው ያለ፣ በኃይል ያንቺን ታሪክ ሲቀይረው ያለ፣ አንቺን ምስክር ሲያረግሻል፣ አንቺን ምስክር ሲያረግሻል። በደንብ ስሙ። ሐዋርያት ሥራ ምዕራፍ 3 ላይ ሽባ ከጴጥሮስ ጋር አብሮ ያስነሳው ሰውዬ እኮ ነው ሰማይ ሲሄድ የኢየሱስ ምስክር አንተ አይደለህም፣ አንተ አገልጋይ ነህ አሉት። አንተ ምንድን ነህ? አገልጋይ ነህ፣ ምስክር አይደለህም። ምስክሩ ምንድን ነው አሉት። የትንቢት መንፈስ ነው። ሽባ አስነስቷል እኮ ሰውየው፣ ግን ምስክሩ ማን ነው አሉት። አይ ትንቢት ብለን ስናወራ ቅድም እንደነገርኳችሁ የምናወራው እንደዚህ ይሆንልሃል እንደዚህ ይሆንልሻል አይደለም። የምናወራው የእግዚአብሔርን ቃል በኃይል ስለመናገር ነው። እኛ ትንቢት ብለን ስናወራ የምናወራ ያንን ነው። እኛ ትንቢት ብለን ስናወራ የምናወራው የእግዚአብሔርን ቃል በምን ስለመናገር ነው። ሁል ጊዜ ነብይ የሚያስተምራችሁ ቀጣይ ለሚገልጠው መንፈስ ሊያዘጋጃችሁ ነው። Because ነብይ preach ካደረገ በኋላ flow የሚያደርገውን spirit በሙሉ ዝም ብለህ ይኸው እየሰበከ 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 next መጸለይ ሲጀምር የሰበከውን መጸለይ የሚጀምረው። ምን ማለት እንደሆነ ልንገራችሁ። የሚሰብክህ ቀጣይ እሱ life ላይ የሚሰራ መንፈስ አለ። ለዛ አንተ እንድትቀበል ready ሊያደርግህ ነው። ለዛ ለምሳሌ አንድን ነብይ እዚህ ጋር አምጥቼ የአዲስ ኪዳን እውነታዎች ብለህ አስተምርና ተንብይ ብትለው መተንበይ አይችልም። Hello፣ የእግዚአብሔርን ቃል ያወራህና የሚያወራህ ቀጣይ ለሚገልጠው ነገር ነው። Because ካወራህ በኋላ እንደሚገልጠው እርግጠኛ ነው። ካወራህ በኋላ ቀጣይ እንደሚገልጠው እርግጠኛ ነው። Because መንፈስ አለ የሚያወራ፣ ቀጣይ የሆነ የሚገልጠው ዓለም እንዳለ እርግጠኛ ነው። እዛ ነው ነብይ ለበሽተኛ ሊጸልይልህ እንኳን ሲፈልግ እንደዚህ ነው የሚልህ። 38 ዓመት ሙሉ ሽባ የነበረው ሰውዬ፣ አልጋ ላይ ተኝቶ የነበረው ሰውዬ አንድም ሰው ወደ ባህሩ የሚወረውረው ወደ ውሃው የሚወረውረው አንድም ሰው አልነበረም። ምናልባት ለመታከም ፈልገሽ የሆስፒታል ወጪ ኑሮብሽ ሊረዱሽ የቻሉ ሰዎች ላይኖሩ ይችላሉ። ዛሬ ግን ይልሻል ተነስቷል እኮ አየው። ያወራ ከእግዚአብሔር ቃል ተነስቶ ነው። እያወራ ያለው ግን ቀጣይ ለሚገልጠው ነው። አሁን አንተ ጋር ይሄ ታሪክ ሲፈጠር ያለው የምታወራውን የእግዚአብሔርን ቃል ማውራት ስላለብህ አይደለም፣ ስለምትገልጠው ማውራት ልትጀምር ነው። ከዚህ በኋላ የምታወራውን የእግዚአብሔርን ቃል ስላነበብክ አይደለም የምታወራው፣ ስለምትገልጠው ነው የምታወራው። ወደ መታየት ስለምታመጣው ነው የምታወራው። ወደ መታየት ስለምታመጣው ነው የምታስተምረው። ወደ መታየት ስለምታመጣው ነው የምታስተምረው። ዛሬ በዚህ መንፈስ ኃይል የምታወሩት የእግዚአብሔር ቃል ወደ መፈጸም ሲመጣ ያለ፣ የምታወሩት የእግዚአብሔር ቃል ወደ መፈጸም ወደ መታየት ሲመጣ ያለ፣ ወደ መፈጸም ወደ መታየት ሲመጣ ያለ፣ ወደ መፈጸም ወደ መታየት ሲመጣ ያለ። ከዚህ ሰዓት ጀምሮ የእናንተ ነገር እንዲቀየር ጸልያለሁ። በእናንተ ጉዳይ ሁሉ ላይ የመንፈስ ቅዱስ ኃይል እንዲንቀሳቀስ ጸልያለሁ።
የዩቲዩብ ቻናላችንን subscribe እና like በማድረግ ቤተሰብ ይሁኑ።
እልፍ አእላፋት መላእክት በፊት እየሰገዱ ቅዱስ ቅዱስ እያሉ ሁሌ የሚያመልኩ፣ በረከትና ክብር ምስጋናም ኃይል ላንተ ለቅዱሱ